ሰላም ሰላም፣ እንደምናላችሁ ክቡራትና ክቡራን፣ በዛሬው ዝግጅታችን ለራይድ አሽከርካሪዎች የመጣ አንድ ለየት ያለ እድል አለ። በሱ ላይ አንድ ልዩ መረጃ ይዤላችሁ ቀርቤያለሁ። እንዲሁም ደግሞ መኪኖች ላይ እንደተለመደው የተሽከርካሪዎች ላይ መደረግ ያለባቸው ጥንቃቄዎች፣ እያጋጠሙ ያሉ ነገሮችን ማጫወታችኋለሁ። እስከ ቪዲዮ መጨረሻ አብሬያችሁን ቆዩ። አሩናስ ነኝ። መልካም ቆይታ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ ማለት ይቻላል የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዤላችሁ ስለምቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። በሀገራችን ከቅርብ ጊዜ ወዲህ በብዛት የነዳጅ መኪኖችን ይልቅ ወደ ኤሌክትሪክ መኪኖች እንድንገባ የተለያዩ መንግስት ማበረታቻዎችን እያደረገ ነበረ። በዚህም በተያያዙ የተለያዩ ተሽከርካሪዎች ወደ ኤሌክትሪክ አዳዲሶች እንዲቀየሩ የተደረገ ነው። ከዚህ መካከል የራይድ ተሽከርካሪዎች በዋነኝነት ናቸው። በራይድ ላይ እንደሚታወቀው ያንጎ እንዲሁም ፈረስ ራይድ የመሳሰሉ company ዎች አሉ። እነዚህ ድርጅቶች በየጊዜው የተለያዩ ማበረታቻዎችን እንዲሁም ደግሞ የተለያዩ ሁኔታዎችን በማመቻቸት የኤሌክትሪክ መኪኖች ወደ ገበያ እንዲገቡ እያደረጉ ይገኛሉ። ከዚሁም በቅርቡ ያንጎ ለተመረጡ አሽከርካሪዎች እንዲሁም ለሌሎችም አሽከርካሪዎች ያንጎ 70/30 ብድር ከአዋሽ ባንክ ጋር በማጣመር መኪኖችን እያቀረበ እንደሆነ የተለያዩ መረጃዎች ደርሰውኛል። ይህም መረጃ ይጠቅማቸዋል ብዬ ስላሰብኩ ዛሬ ይዤላችሁ ቀርቤያለሁኝ። በዚህ የተመቻቸላቸው ተሽከርካሪዎች ደግሞ ቤስቲን ዩዋን 03 ይባላል። ዩዋን ብዙ ጊዜ ከተማ ውስጥ የተለመደ አይደለም። ስለዚህ ቤስቲን 03 በሚለው ስያሜው እናገኘዋለን። እነ ተሽከርካሪዎች ያው ከተማ ውስጥ ተለመዱ ከሚባሉት ከነ BYD Yuan Up ከምንላቸው ተሽከርካሪዎች ጋር ተቀራራቢ የሆነ ዲዛይን አላቸው። እንዲሁም ደግሞ range ኣቸውም ከ400 እስከ 500 ኪሎ ሜትር ድረስ መጓዝ የሚችሉ ተሽከርካሪዎች ናቸው። ታዲያ ይህ ምን አይነት ብድር ነው ከተባለ ያው 70/30 ማለት 30% እናንተ ከፍላችሁ የተቀረውን 70% ደግሞ አበዳሪው ከፍሎላችሁ እንድትጠቀሙ የሚያደርግ ነው። ይህንን ብድር ማን ያመቻቸው ከተባለ አዋሽ ባንክ እንዳመቻቸላቸው ነው። ከአዋሽ ባንክ ጋር በመሆን ይህንን አገልግሎት እየሰጡ እንደሆነ የተለያዩ መረጃዎች ይገኛሉ። ከእነዚህ መካከል በዋነኝነት እነ ተሽከርካሪዎች ምን መኪኖች ናቸው የሚለው ያው ቤስቱን ዩዋን 03 ብያቸዋለሁ። በዋነኝነት እነ ተሽከርካሪዎች ተመራጭ ያደረጋቸው ነገር ደግሞ መኪኖቹ SUV ናቸው። SUV ሆኖ ጉልበታቸውም በጣም ጥሩ የሚባል ነው። 164 የፈረስ ጉልበት ማመንጨት ይችላሉ። Torque ኣቸውም በጣም አሪፍ ነው። Torque ማለት መኪናውን ከቆማችሁበት ተነስታችሁ የምትሄዱበት ጉልበት እንደማለት ነው። ያ እስከ 200 newton meter of torque ማመንጨት ይችላል። Top speed እስከ 160 ኪሎ ሜትር በሰዓት መጓዝ የሚችሉ ናቸው። መኪኖቹ ከ0 50 ኪሎ ሜትር ለመድረስ በጣም በጣም ፈጣን ናቸው። ከ3.3 እስከ 3.5 ሰከንድ የሚፈጅባቸው ናቸው። ይህ ደግሞ አሁን የነገርኳችሁ የብድሩ 30% የምትከፍሉት 1 ሚሊዮን 700 ሺህ ብር ነው። ይህ ማለት ወደ ቶዮታ ያሪስ ወይ ቪትስ የምትገዙበት ዋጋ ነው። ቆየት ያሉ ሞዴሎችን የምትገዙበትን ነው። እነዚህ ተሽከርካሪዎች እንዳልኳችሁ የተለያዩ አማራጮች አሏቸው። ባትሪያቸውም ከአንድ ጊዜ ቻርጅ 445 ኪሎ ሜትር እስከ 565 ኪሎ ሜትር መጓዝ የሚያስችል ባትሪ አማራጮች አሉ። እነዚህም ባለ 48 ኪሎዋት እና ባለ 61 ኪሎዋት በመባል የሚታወቁ ናቸው። DC fast charge ም ይጠቀማል። እነዚህ ላይ አስቸጋሪ ሁኔታ ካልሆነ DC fast charge ባትጠቀሟቸው ይመከራሉ። ነገር ግን እንጠቀማለን ካላችሁ እነዚህ ተሽከርካሪዎች ከ30 80 በ DC fast charge full ማድረግ ይችላሉ። በ30 ደቂቃ ውስጥ እስከ 40 ደቂቃ ውስጥ ባለው ማለት ነው። የባትሪው አይነት ደግሞ በአሁኑ ሰዓት ላይ አሳሳቢ የሆነ ነው። ሰው ምን አይነት ባትሪ ነው የሚጠቀመው ማለት ጀምሯል። ኤሌክትሪክ መኪና ሲገዛ lithium ion ነው ብቻ ሳይሆን ምን አይነት lithium ion፣ lithium iron phosphate ነው ወይስ lithium iron ብቻ ነው ብሎ የመጠየቅ ነገር አለ። ለዚህም lithium iron phosphate ናቸው እነዚህ ተሽከርካሪዎች የሚጠቀሙት። የብድሩ ሁኔታ እንደነገርኳችሁ የምትከፍሉት 1 ሚሊዮን 700 ሺህ ብር ነው። የተቀረውን አዋሽ ባንክ ነው የተቀረውን ሞልቶላችሁ መኪናው የሚገዙት። የመኪኖቹ አጠቃላይ ዋጋ ወደ 4 ሚሊዮን ብር አካባቢ የሚደርሱ ናቸው። በእነዚህ አማራጭ የቀረቡት ማለት ነው። በ cash ሲሆን ከተማ ውስጥ ትንሽ ቀንሶ ልታገኟቸው ትችላላችሁ። ታዲያ እነዚህ ተሽከርካሪዎች ወደ ውስጣዊ ገጽታቸው እስከ BYD Yuan Up ጋር ምን የሚያቀራርባቸው ነገር አለ ካላችሁ እነዚህ ተሽከርካሪዎች infotainment screen ኣቸው ወደ 14 ኢንች screen ተገጥሞላቸዋል። ከዚህ በተጨማሪ NFC card ተከቶላቸዋል። 360 ካሜራ አላቸው። እንደ አስፈላጊነቱ ደግሞ ከፍተኛው trim level ከሆነ panoramic sunroof ልታገኙ ትችላላችሁ። ይህ እንግዲህ እንደ trim level ልዩነት ይኖረዋል። አንደኛው ሊኖረው ይችላል፣ አንደኛው ሊኖረው አይችልም። ከእነዚህ መካከል panoramic sunroof፣ 360 ካሜራ እነዚህ በ trim level የምናገኛቸው ናቸው። ነገር ግን ደግሞ ሁሉም መኪና ላይ እንደ ስታንዳርድ የሚካተቱ feature ኦች አሏቸው። ለምሳሌ cruise control እነዚህ መኪኖች ላይ option አይደለም፣ ስታንዳርድ ነው። የኋላ ካሜራ option አይደለም፣ ስታንዳርድ ነው።
የተለያዩ connected system ኦች ደግሞ እንደ ስታንዳርድም ይመጣሉ። ስለዚህ መኪናው አሁን ካልኳችሁ ከ cruise control፣ ከኋላ ካሜራ እንዲሁም የተለያዩ connection system ኦች የጎደለው ከሆነ በ option ነው ብትባሉ እንዳትቀበሉ። ምክንያቱም እነዚህ መኪኖች እንደ ስታንዳርድ ስለሚገጥሟቸው ማለት ነው። ነገር ግን 360 ካሜራና panoramic sunroof optional ናቸው። ሌላኛው ደግሞ አጠቃላይ ገጽታ ውስጥ ይሄ መኪና ምን ይመስላል ካላችሁ እነዚህ ተሽከርካሪዎች ያው ለየት ያለና butterfly wing የሚባል ዲዛይን ያላቸው፣ የፊተኛው ገጽታቸው ትንሽ ለየት ያለ ነው ከሌሎች EV ተሽከርካሪዎች። እነዚህ ተሽከርካሪዎች እንግዲህ ፊተኛው ገጽታቸው ላይ ከነ BYD ራሱ ለየት ያለ ነው። ሙሉ ለሙሉ ድፍን የሚባል ነው፣ ማለትም grill የላቸውም። በቀላሉም አየር መሰንጠቅ የሚችሉ ናቸው። እነዚህ መኪኖች ውስጣዊ color ኣቸው ያው የተለያዩ color አማራጮች አላቸው። Two-tone color ነው የሚኖሯቸው። አንድ ሙሉ ወጥ color አይኖራቸውም። ወንበሮቻቸው ከፍተኛ ምቾት አላቸው። እቃ ለማስቀመጥ ከፈለጋችሁም የተለያዩ እቃ ማስቀመጫ ቦታ አላቸው። ዋጋቸው ያው የተለያዩ ዋጋዎች አሏቸው። ከዱባይ ላይ የሚመጡት፣ ከቻይና ላይ ተጭነው የሚመጡት 445 ኪሎ ሜትር መጓዝ የሚችል አለ፣ 565 ኪሎ ሜትር መጓዝ የሚችል አለ። ይህ እንግዲህ እንደ ኪሎ ሜትሩ ዋጋቸው ልዩነት አሉ። ነገር ግን 1 ሚሊዮን 700 ሺህ ብር ከፍላችሁ የተቀረው የሚሞላላችሁ 400 ኪሎ ሜትር እና 400 ከዛ በላይ የሚሄደው ኪሎ ሜትር የእነሱ ኦፕሽኖች ናቸው። ታዲያ የተሽከርካሪ ለየትኛው አገልግሎት ጥሩ ነው ትላለህ ካላችሁ እነዚህ ተሽከርካሪዎች ለቀን ተቀን የምንጠቀማቸው ከሆነ ጥሩ ናቸው። እንደ ልባችን እንደ SUV ተሽከርካሪዎች ናቸው። እንዲሁም ከተማችን ላይ SUV ተሽከርካሪዎች የራይድ አገልግሎት መስጠት እንደጀመሩ አድርጋችሁ ማሰብ ትችላላችሁ። በጣም በጣም ምቾት ያላቸው premium የሆኑ ተሽከርካሪዎች ናቸው። ውስጣቸው ከፍተኛ ምቾት አሏቸው። መኪኖቹ ጥሩ የሚባል ምቾት፣ ጥንካሬና ጉልበትን አንድ ላይ ይዘው የቀረቡ ናቸው። በቻይና ውስጥ በብዛት ታገኟቸዋላችሁ። እኛ ሀገር ላይ ገና እየተለመዱ ያሉ ተሽከርካሪዎች ናቸው። ይህንን መረጃ ያገኘነው በመጀመሪያ ደረጃ ጥቆማውን የሰጡን የዚሁ ቻናል ቤተሰብ የሆኑ እኔ እንደዚህ አይነት አገልግሎት ተጠቅሜያለሁ፣ እናንተም ብትጠቀሙ ከያንጎ ጋር ብትነጋገሩ የሚል መረጃ እነሱ ናቸው የሰጡን። እኛ ከዚህ ጋር ከያንጎ ጋር ምንም የሚያገናኘን ነገር የለም። መረጃ ለእናንተው ለመስጠት ያህል ነው። እዚሁ ላይ መናገር የምንፈልገው ነገር አንዳንድ ጊዜ በጣም አስቸጋሪ የሆነ ነገር አለ። እንደዚህ ለ fleet አገልግሎት የሚመጡ ተሽከርካሪዎችን ከገዛችሁ በኋላ መኪናችሁን የተጠቀማችሁበት አንዳንድ ጊዜ ብልሽት ያጋጥማል። ብልሽት ሲያጋጥም ገና ገዝታችሁት ነው፣ እዳ ያለበት ተሽከርካሪ ነው። አንድ ቀን ከቆመ እዳ አለው። ስለዚህ ያን ነገር ለመክፈል ግዴታ መንቀሳቀስ ያለበት ተሽከርካሪ ነው። ሲበላሽ ደግሞ ችግሩ ብዙ ነው። በ cash ከምትከፍሉት አንጻር ይህ በባንክ የምትገዟቸው አይነት ተሽከርካሪዎች risk አላቸው። ይህንን risk ለመቀነስ ታዲያ ኃላፊነቱን የሚወስድላችሁ ሰው ያስፈልጋል። በዋነኝነት መኪና ከመገዛቱ በፊት ፍተሻ ያስፈልገዋል ማለት ነው። መኪናው ተፈትሾ ንጹህ ነው፣ ምንም አይነት ችግር የለበትም ከተባለ ያንን የፈተሸላችሁ ሰው ወረቀት ይሰጣችኋል። ያ ወረቀት መኪናውን የፈተሸላችሁ ሰው ተጠያቂ ያደርጋል። ስለዚህ ይህን በማድረግ እንደ ኢንሹራንስም መጠቀም ትችላላችሁ እንደማለት ነው። ከግዢ በፊት ያለው pre delivery inspection፣ ከግዢ በፊት ያለ inspection። ሌሎችም ደግሞ ያገለገለ ተሽከርካሪ ገዝታችሁ ወደ ራይድ ስራ ለግል አገልግሎትም ቢሆን ለስም አገልግሎት እንሰጣለን። ነዳጅ፣ ኤሌክትሪክ፣ hybrid ሁሉም ይፈተሽላችኋል። ኃላፊነት ባለው መልኩ እንዲፈተሽላችሁ ከፈለጋችሁ ከስር በምታገኙ ስልክ ቁጥር ይደውሉልን። ከመኪና ጋር የተገናኙ የተለያዩ መረጃዎችን መከታተል የምትፈልጉ ከሆነ ደግሞ subscribe ያድርጉ።